ማናትና ነው?
እኔ ለማሽቃበጥ ምናምን አይደለም የመጣሁት፣ ግን ማንም የአማራ ሴት ስትዋረድ ማየት አልፈልግም። እህቴ ናት፣ ገባችሁ? አንዱን ከፍ አንዱን ዝቅ ማድረግ አልፈልግም። እንዴት እንደተገናኙ ከቶፊቅ ጋር አውቃለሁና በዚና የተገናኙ መስሎ በአደባባይ ማዋረድ በጣም ያስጠላል። ስለዚህ ላወራ አይደለም። እኔ ግን ብዙ አማራዎች ይህች ልጅ ጠንካራ እንድትሆን፣ በጣም ጎበዝ ልጅ ናት። እዚህም እያለች በስራ ምናምን ለቶፊቅ ብዙ መስዋዕትነት ከፍላለታለች። እኔ በደንብ ስለማቅ ነው ማለት ነው፣ አብረን ስለነበርን አጋጣሚው ነው። ስለዚህ ሶፊ challenge ብላችሁ 100,000 አስገቧት። አሻግራችሁ ጉራጌ ላይ ሂዳችሁ አብረሽ ሩታ ምናምን ከምትሉ መጀመሪያ ሀገራችሁን ዩቲዩበሮች አሳድጓቸው። የባህር ዳር ልጅ ናት፣ ቤተሰቦቿ ጎንደር ናቸው። የትዳር ሰው ነበረች። በጣም የዋህ ናት፣ የስራ ሰው ናት። ስለዚህ ብርታት ኗት፣ አጠንክሯት።
ነገር ግን
እናንተ ስታጠነክሯት ትጠነክራለች። ስለዚህ 100,000 አስገቧት። በ24 ሰዓት ውስጥ እንደውም ከ100,000 በላይ አስገቧት። ሶፊ ዩቲዩብ ብላችሁ በእንግሊዝኛ search አድርጋችሁ ከ100,000 በላይ አስገቧት።
ስደት ላይ ብዙ መከራን ብዙ መስዋዕትነትን የከፈለችለት ነበረች። ዛሬ ላይ እሱ ግን ከማንም ሴቶች ጋር ሸሸ ገዳይ ሲል፣ ያው ዩቱብ በነገራችን ላይ ታውቁታላችሁ፣ ስራው ነው፣ ባህሪው ነው። እንደዚህ አይነት ስራ ካልተሰራ ከፍ አይልም። So ሰዎች እውነትን ነገር ወይም ደግሞ እውነታውን ነገር ይዘው ሲመጡ ብዙም እይታ ስለሌላቸው፣ ከሰዎች ጋር ያለው communicate በጣም የወረደ ስለሆነ፣ አብዛኛውን ጊዜ የምናያቸው ምንድነው፣ በውሸት እየመጡ መጨረሻ ላይ ደግሞ እውነቱ ሲታወቅ ወደ ታች የወረዱ በጣም ብዙ ናቸው። ከነዛ ውስጥ ግን አይደለም። በነገራችን ላይ እኔ በህይወቴ በጣም ከምጠላው ነገር ውስጥ ምንድን ታውቃላችሁ? በሃይማኖት እየማሉ ውሸት የሚዋሽ ሰው አልወድም። በሃይማኖት እየማሉ prank ነው የሚል ሰው አልወድም። በቃ ሃይማኖት ሃይማኖት ነው። ሃይማኖት sensitive part ነው። ማንም ሰው ሃይማኖትን ተገና አድርጎ እንደዚህ አይነት ቪዲዮ ሰርቶ ይሄ prank ነው፣ ይሄ እንደዚህ ነው የሚል ሰው ለእኔ ቀይ መስመር ነው። ወደ ዛሬ ቪዲዮአችን ስንሄድ ግን ሶፊያና ተውፊቅ በዚና አይደለም የተገናኙት። እንደ ማንኛውም ሰው በወግ በማዕረግ እኛ ኢትዮጵያውያኖች መደረግ ባለበት ሁኔታ ውስጥ ተደርጎ ነው የተገናኙት። ለምሳሌ ቤተሰብ ጋር ሽማግሌ ተልኮ፣ እሱም ተናግሯል ከዚህ በፊት፣ ሶፊያ ጋር ቤተሰብ ጋር ሽማግሌ ልከናል። በዚህ አመት maybe ወይ በዚህ አመት next year ም ሆነ ቀለበት እናደርግ፣ I mean ሰርግ ለማድረግ አስበናል ብለዋል። ጥሩ ነው፣ እሰየው። ምክንያቱም ማንም ሰው ወደ ሀራም ሳይሆን እንዲሄድ የምንፈልገው ሀላልን ተከትሎ እንዲሄዱ የሁላችንም ምኞት ፍላጎት ነው። ነገር ግን እዚህ ላይ ሴት ልጅ፣ ማንኛውም ሰው ሴት ልጅ ሲጨቁን ማየት እኔ በጣም ነው የሚያናድደኝ። ማናትና ነው እሷ 50,000 ብር ተከፍሏት እሷ እንድትሳደብ የታዘዘችው? ማናት? ምን ስለሆነች ነው እሷ? እንዴ ሴት ልጅ አይደለችም እንዴ? እንዴት ብላችሁ ነው ሴት ሆናችሁ በሴት ላይ እንደዚህ አይነት ነገር ለማድረግ የምትመጡ ግን? Okay፣ የስራው ባህሪ ነው። ከማንም ሴት ጋር እየተላላሰ ቪዲዮ ሲሰራ ይሁን ተብሎ ዝም ብላ ስራ ስለሆነ፣ የስራው ጉዳይ ስለሆነ ይሁን ብላ ተቀብለዋለች። በነገራችን ላይ በጣም ጀግና ሴት ናት። እኔ ሶፊያን በጣም አደንቃታለሁ። እኔ ባሌ የምለው፣ ጓደኛ የምለው ከማንም ሴት ጋር ሲዝረከረክ ማየት ለእኔ ቀይ መስመር ነው። ስራም ይሁን ምንም ይሁን በቃ። ምክንያቱም ቤተሰብ ቤተሰብ ማክበር አለብሽ። ስራ ስራ ነው። በስራ ምክንያት የምታገኘው ከሆነ በስራ ምክንያት ነው። ከዛ ሰውዬ ጋር ያለሽን communicate ትቀጥያለሽ። ስራቸውን ሰርተው ይሄዳሉ። በቃ አለቀ። ይሄ ወደዚህ ወደዛ አያስከድም። እሱ ግን ከማንም ሴት ጋር ቬሎ እየለበሰ እከሌ ሚስቴ ናት፣ እከሌ ጓደኛዬ ናት፣ እከሌ ፍቅረኛዬ ናት እያለ እየተላላሰ እየሰራ ቪዲዮ፣ ይሄን ሁሉ ችላ ቁጭ ያለችን ሴት ዛሬ ላይ እሱ የልቡ ሲደርስ ፈንቅሎ የሚያወጣት እሱ ማን ስለሆነ ነው? Excuse me፣ ማን ስለሆነ ነው እሱ? ምን ስለሆነ ነው እሱ? እሷ እኮ confidence ያላት ልጅ ስለሆነች፣ በራሷ የምትተማመን ስለሆነች፣ proud የሆነ ሴት ስለሆነች I'm proud ብላ ነው የወጣችው እኮ። በቃ እኔ በጣም ሙሉ ሴት ነኝ፣ ከማንም ሴት ጋር የምነጻጸር ሴት አይደለሁም፣ የፈለገ ነገር ቢባል የምሰበር ሴት አይደለሁም ብላ እኮ የወጣች ጀግና እኮ ናት ሶፊያ። ሶፊያ ማለት እኮ የአረብ ሀገር ጀግና፣ የተፈተነች፣ ክፉውንም ደጉንም ያየች፣ ቢያውቀው ኑሮ ቢልለት ኑሮ እሱ እኮ ከአረብ ሀገር አንስታ አብረው የነበረችን ጓደኛ ሚስት አድርጎ መያዝ እኮ መታደል ነው። በነገራችን ላይ የአረብ ሀገርን ሴት ያገባ ወንድ የታደለ ነው። አስረግጬ የምነግራችሁ ማለት ነው። የአረብ ሀገርን ሴት ያገባ ወንድ የታደለ ነው። እናቱ የመረቀችው ነው። ኑሮን በስነ ስርዓት ታውቃለች። ይሄ ብልጭልጭ ነገር የሚያታልላት ልጅ አይደለችም። ያላትን ነገር ባላት ነገር አመስጋኝ ሆና የምትኖር ሴት ጀግና ማለት የአረብ ሀገር ሴት ነች። ማንም ሰው በአረብ ሀገር ሴት ላይ እንደዚህ የፈለገው ነገር ሲናገር ሳይ እኔ ደስ አይለኝም፣ እናደዳለሁም። ምክንያቱም እኔም የአረብ ሀገር ሴት ስለሆንኩኝ።
መናገር ያለብንን በግልጽ ልንነጋገር እንችላለን። Life life ነው፣ ህይወት ህይወት ነው፣ ትዳር ትዳር ነው፣ ጓደኛ ጓደኛ ነው፣ ፍቅረኛ ፍቅረኛ ነው። ጓደኛ ማለት just ጓደኛ ነው። ፍቅረኛ ማለት ፍቅረኛ ነው። ማንም ሰው እንደ ኢትዮጵያዊ እንደ ባህላችን ወንድ ልጅ ሴት ልጅ ከፈለጋት የከሌ ሚስቴ መሆን እፈልጋለሁ፣ ወደችዋን ወደጀዋለሁ፣ እንደ ሀገራችን እንደ ባህላችን ሽማግሌ ተልኮ ተሰጥቶታል። የተሰጠውን ልጅ በክብር ለቤተሰቦቿ መመለስ ነው እንጂ ሚዲያ ላይ እንደዚህ እየወጣ ምንድን ነው የሚያሽበቀጣቅጠው? ኧረ እባክህ ማነህና ነው አንተ? ተጎዳሁኝ እህት ያጽናናችኝ። ኧረ እባክህ እውነትህን ነው እህት አጽናናችህ። በሴት ልጅ የእኛን እድሜያችንን lose እያደረጋችሁ፣ እኛ እኮ ገንዘባችንን ብቻ አይደለም የሚበሉት ወንዶች እኮ እድሜያችንንም ጭምር ነው፣ ልጅነታችንንም ጭምር እኮ ነው ለወንዶች እየሸቀልን እየላክንም እዛ ማንንም ማለል የምንቀልበው። እውነትህን ነው። እኔ አንዳንዴ ሰው እንዴት ነው የሚያስበው? እኔ ሴቶች ውስጥ መቼ ነው የምትማሩት? ሁል ጊዜ ያላችሁን ነገር ያዙ ብር በቃ። እስኪ እንደው ቲክቶክ ላይ እንኳን ሄዳችሁ ሀቢባን እንኳን እስኪ ከሀቢባ እንኳን experience ውሰዱ እስኪ። ሴቶች ወይ ጀግና ሁኑ፣ በራሳችሁ confidence ይኖራችሁ፣ የሚወዳችሁን እንጂ እናንተ ወዳችሁ እሱ ጥሏችሁ ሄደ ሰው ከስር ከስሩ አትለጠፉ። እንዴ እያያችሁ ነው። እወደዋለሁ የተባለ ሰው እንኳን ወዴት እየሄደ እንደሆነ እያያችሁት ነው። So ሶፊያ ለቶፊቅ ማልቀስ ነበረባት? ጥሎኝ ሄደ እያለች እንደናንተ ሚዲያ ላይ አንገት ራሴ ላጥፋ ማለት ነበረባት? አይደለም። እሷ I'm proud እኔ በጣም ሙሉ ሴት ነኝ ብላ የወጣ ጀግና ሴት ናት። ስለዚህ ሁላችንም ከእንደዚህ አይነት ድርጊቶች መቆጠብ አለብን። ሶፊ አይዞሽ፣ እውነትና እውነትን ይዘሽ ተጓዢ። ሁሉም ሰው ከጎንሽ ነው፣ የኢትዮጵያ ሕዝብ።